ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቱ ታዳሚዎች እንደምናላችሁ፣ ሁላችሁም በያላችሁበት ሰላም ሀገራችን ኢትዮጵያን ሰላም ያድርግልን። ድል ለመከላከያ ሰራዊታችን፣ ድል ለልዩ ኃይል፣ ድል ለመከላከያ፣ ድል ለፋኖ፣ ድል ለጥምር ጦሩ። እንግዲህ እንደምታዩት ሰላም አግኝተን ዛሬ ሰላም እየኖርን ነው ያለ ነው። ትንሽ የኑሮ ውድነትና አንዳንድ ብዙ ነገሮች አሉ ያልተስተካከሉ። እነዛን ሰላም ለማግኘት ደግሞ መከላከያ ኃይላችን ጥምር ጦሩ በሰራልን ትልቅና ታሪክ ተጋድሎ ዛሬ ሰላም ላይ ቆመናል። እንግዲህ መቀሌ ለመግባት መቀሌ 20 ኪሎ ሜትር የሚቀራቸው እንዲሁም በጣም በቃ በተለያዩ ቦታዎች መቀሌ ተከባ ትገኛለች። አብዛኛው የትግራይ ተወላጆች የትግራይ ህዝቦች ደግሞ በሰላማዊ ሁኔታ እየኖሩ ይገኛሉ። እንግዲህ በኢትዮጵያ መከላከያ ሰራዊት ቁጥጥር የሆኑት እርዳታ እየተደረገላቸው ድጋፍ እየተደረገላቸው ነው። እንግዲህ ይህንን አስመልክቶ ኢትዮጵያን እንደ ሀገር እንድትቀጥል መስዋዕትነት ለሚከፍለው ለመከላከያ ሰራዊታችን ክብር ይገባል። ጃማ ደጎሎ ታላቅ የድጋፍ ሰልፍ እሁድ ጥቅምት 13 2015 ዓ.ም ትልቅ ሰላማዊ ሰልፍ አለ። ዛሬ ጥቅምት 12 2015 ዓ.ም በተለያዩ ቦታዎች በተለይ የኢትዮጵያ ተወላጆች የሆኑ በውጭ ሀገር የሚኖሩ ትልቅ ሰላማዊ ሰልፍ አድርገዋል። እንዲሁም በጃማ ደግሞ ነገ በታላቅ ሁኔታ ሰልፉ ይካሄዳል። እንግዲህ በሰልፎች የተለያዩ መልእክቶች ይኖራሉ። አፍሪካ የተመድ የጸጥታ ምክር ቤት ውስጥ ቋሚ ድምፅና መቀመጫ ማግኘት ይገባታል። የእጅ አዙር ቅኝት ግዛት ማክተም አለበት። አንዱ በአንዱ ጣልቃ መግባት የለበትም። አሜሪካ እኔ በጣም የሚገርመኝ ትግራይ እኮ አገር አይደለችም። የትግራይ መንግስትና የኢትዮጵያ መንግስት ሲባል በጣም ይገርመኛል። እንዴ ትግራይ አገር ሳትሆን ትግራይ ሀገር አይደለችም ልላችሁ ሳይሆን አንድ መንግስት አይደለችም። የትግራይ ክልል መንግስት እንኳን መባል ያለበት እንደ ኢትዮጵያ እንደ አንድ መንግስት እንደ አንድ ሀገር እየተጠራች ነው ያለችው። ለምሳሌ ኤርትራ አለች። ኤርትራና ኢትዮጵያ ቢጣሉ አሜሪካ በመሀል ገብታ ወይ ልታስታርቅ ወይ ወደ አንደኛው ልትወግን ትችላለች። አፍሪካ ግን አሜሪካ ግን ወይም አውሮፓውያኖች ግን በማይመለከታቸው ኢትዮጵያ የራሷን ችግር በራሷ መፍታት እየቻለች ከአንድ ክልል ጋር ተጋጭታለች ብሎ እያተራመሱ ነው ያሉት። ምንድነው? አውሮፓዎችም ሆነ አሜሪካዎችም ሆነ ኢትዮጵያ በፊት ላይ የሚመራት አሸባሪውን የህወሓት ቡድን የሆነ አገሪቱን የበዘበዛት እሱ እንደፈለገው እንዲገቡ እንዲፈለገው የሚፈልጉትን ሃይማኖት፣ የሚፈልጉትን እምነት፣ የሚፈልጉትን የሰይጣን አምልኮት 666 እንዲያስተላልፉ ስላደረጋቸው ቦታ ስለሰጣቸው ያ ሲቀርባቸው ዛሬ አንገበገባቸውና ሊያተራምሱን ተነሱ። ስለዚህ የተለያዩ መልእክቶች አሉ። ኢትዮጵያ ሕዝብ ዛሬ በሉዓላዊነታችን አንደራደርም። ምዕራባውያን ካዘጋጁልን ፈተና ይልቅ የአንድነታችን ውጤት ይበልጣል። አንድነት፣ ፍቅር፣ ሰላም ያስፈልገናል። ዛሬ ሰላም ብንሆን ነው አይተነዋል። ጃማ በአሸባሪውና በወራሪው የህወሓት ቡድን ብትያዝ እኮ ስንቱ ነው ቆላ የገባው። ቆላ እየገባ እኮ በእናቶች ሆስፒታሎችን፣ ጤና ጣቢያዎችን ውድም አድርገው እኮ የሽንት ቤት መጠቀሚያ እኮ እያደረጉት መቼም በዩቲዩብ ቻናል ለቅቄው አይታችሁታል። ስንቶቹን ይህ አሸባሪ ወራሪ የህወሓት ቡድን እኮ መግዛት ከሆነ የሚፈልገው ማጥፋት ነው። መግዛት ከሆነ መንግስት ከሆነ የሚፈልገው ህዝቡን ባላሰቃየ ህዝቡን ባላንገላታ ነበር። በጣም የሚያሳዝን ነው። በተለይ አሁን በሰሞን እንግዲህ አሸባሪውን ወራሪ የህወሓት ቡድን እያለቀለት ነው። መቀሌ በብዙ ቦታ ተከባለች። በተለይ ነፃ የወጡ የትግራይ ህዝቦች በጣም ደስተኛ ሆነው ዛሬ በሰላም ይኖራሉ። እንግዲህ መንግስት የተለያየ ድጋፎችን እያደረገላቸው ነው። ስለዚህ የትግራይ ህዝቦችን ብትሆኑ እናንተ ከአሸባሪው ከወራሪ የህወሓት ቡድን ጋር መሆናችሁ ወንድማችሁን፣ እህታችሁን፣ እናታችሁን፣ አባታችሁን፣ ልጃችሁን ታጣላችሁ። ስለዚህ ይህ ጦርነት ደግሞ በጣም መጥፎ ነው፣ ብዙዎችን ህይወት ይጨርሳልና በሰላም እንድንኖር ሰላም ያስፈልገናል። እና እንግዲህ የአሸባሪ ቡድን ተወግዶ በሰላም የምንኖርበት ማንም ይምራት ማንም ኢትዮጵያን ብቻ ሰላም ሆና ፍቅር ሆና ህዝቡ በሰላም መኖር አለበት። የሰው ልጅ ከፈጣሪ የፈጠረው አምላክ ይውሰደው እንጂ ሰው እንዲገለው ሰው ህይወቱን እንዲያሳጣው አይፈለግም። እና ሰው በተለያየ በህመም በአደጋ በምን ሲሞት ያሳዝናል። እንኳን በጦርነት ሰው ለምን ይሞታል? እና ስለዚህ እንግዲህ በነገው ዕለት ታላቅ ሰላማዊ ሰልፍ የሰላምና የመረጋጋት ጊዜው ደርሷል እና ሁላችሁም ሰላምና የመረጋጋት ጊዜያችን ደርሷል። ስለዚህ ዛሬ በሰላም ወጥተን በሰላም እንድንገባ ሀገራችን ሰላም እንድትሆን በተለይ ውጭ ሀገር ያሉ አሜሪካና አውሮፓ አዛዥነት የምትመራ ኢትዮጵያ የለችንም። በቃ አሜሪካ አውሮፓንም ሆነ ኢትዮጵያ ማንም ሊያዛት አይገባም። ስለዚህ ታላቅ ሰላማዊ ሰልፍ አለ በነገው ዕለት በሁሉም ቦታ ይካሄዳል። በተለይ በዚህ ሰልፍ በተለይ ከአረብ ሀገር የመጣችሁት ወንድሞች አላችሁ፣ እናንተ ጭምር ማንም ሳይቀር ሰልፉ ላይ ወጥቶ ድምፁን ማሰማት። ሳውዲ አረቢያ ላይ የታሰሩ እህት ወንድሞቻችን አሉ። እንደውም በውጭ ሀገር የተደረጉ ሰልፎች ላይ እነዛ ላይ መጨረሻ ላይ ያቀርብላችኋል የተሰማውን ድምፅና ፍትህ ለሳውዲ አረቢያ ለታሰሩ ወንድሞች እህቶቻችን፣ ወደ ሀገራቸው መግባት ለሚፈልጉም በር ይከፈትላቸው። ሀገራቸው መጥተው መኖር ይፈልጋሉ። እዛ የመኖራቸው ዋስትና አያስተማምንም። ስለዚህ ምክንያቱም አገራቸው አይደለችም። ጨካኝና ግፍ የተሞላበት ድርጊት እየተደረገ ነው። ሰሞኑን እኮ በውጭ ሀገር 25 ሬሳ ነው በአንድ ቦታ ተቀብሮ የተገኘው። እንግዲህ ምን ያክል አረመኔ እንደሆነ የውጭ ሀገራቶች በጣም ያሳዝናል። እና ኢትዮጵያን ማጥፋት ነው በተለያየ ቦታ። ኢትዮጵያን ደግሞ ብዙ ህዝቦቿ ደግሞ በተለያዩ ሀገራት ተሰደው ነው ያሉት። ስለዚህ ወደ እናት ሀገራችሁ ገብታችሁ እናት ሀገራችንን ሰላም አድርገን በሰላም በፍቅር፣ የሰው ልጅ ገንዘብ ቢኖረው ምን ቢሰራ ምን ቢከስብ ሰላም ከሌለ ከንቱ ነውና ከገንዘብ በላይ ሰላም ይበልጣልና ሰላም ያስፈልገናል። ወደ ሀገራችሁ መጥታችሁ እንድትኖሩ ሁላችሁም ሀገራችን ሰላም ሆና የውጭ ሀገራቶችም ደግሞ በሩ ተከፍቶ በሰላም ወደ ሀገራቸው የሚመለሱበት፣ የታሰሩ የሚፈቱበት እንዲሆን፣ በተለይ በሰልፉ በሳውዲ አረቢያ የታሰሩ ወገኖቻችን እንዲፈቱልን፣ እነዚህ ያው አሜሪካና አውሮፓ የምትመራ ኢትዮጵያ የለችንም፣ ጣልቃ መግባት አይመለከታቸውም፣ የራሳችን ችግር በራሳችን እንፈታለን የሚል ታላቅ ድምጻችን እንድናሰማ ሁላችሁም እንድትወጡ መልእክቴ ነው። በስተመጨረሻ ላይ ከዛሬው ሰልፎች አንዳንድ መልእክቶች ይዤላችሁ መጥቻለሁኝ። ሁላችሁም ለሰልፉ ተዘጋጁ። ኤርሚ ቲዩብ ሁሉንም የሰልፉን ፕሮግራም ይዞላችሁ ይመጣል። ኦንላይን ጠብቁኝ። ሁላችሁም በያላችሁበት በቸር ቆዩ።
በሳውዲ አረቢያ በሳውዲ አረቢያ በሳውዲ አረቢያ ያሉ ወገኖቻችን በስቃይ ላይ ናቸው ናቸው። የኢትዮጵያ መንግስት የኢትዮጵያ መንግስት የኢትዮጵያ መንግስት የኢትዮጵያ መንግስት ወገኖቻችንን ወደ ሀገራቸው እንዲመለሱ የቆመው flight እንዲጀምር ድምጻችንን እናሰማለን እናሰማለን። ከ100,000 በላይ እስረኛ በእስር ቤት ውስጥ ይገኛል። ዛሬም እያለቀሱ ነው እያለቀሱ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወገኖቻችንን በሚችሉት አቅሞት እንዲመለሱ ያርጉልን ያርጉልን። የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የቆመው flight ይጀምር ይጀምር ይጀምር። ወገኖቻችን እየሞቱ ነው። ሳውዲ ያላችሁ ወገኖቻችን ለእናንተ ሁሌም ድምፅ እንሆናለን። እናንተ ህዳሴ ግድብ ቢሰራ ብራችሁን አዋታችሁ ምትልኩ ጀግኖች ናችሁ። እናንተ ሰው ታመመ ሲባል GoFundMe ሰብስባችሁ ወገናችሁን ምትረዱ ናችሁ። እኛ መቼም ቢሆን አንረሳችሁ። እስር ቤት ውስጥ ያላችሁ የተለያየ ብሔር፣ የተለያየ ሃይማኖት ያላችሁ ኢትዮጵያኖች ናችሁ። በዘር፣ በሃይማኖት፣ ፖለቲካ ልዩነት እንዳትከፋፈሉ ጥሪ እናስተላልፋለን። እኛ ሀገር ስላለን ኢትዮጵያ ላይ አሁን በነፃነት እየኖርን ነው። ኢትዮጵያ ፈርሳለች ምትሉ ፍርስራሾች ማንም አይሰማችሁ። ኢትዮጵያ ከነድህነቷ፣ ከነችግሯ፣ ካለባት ችግር ሁሉ ተቀብለናት እየኖርን ነው። ህዝባችን ለለውጥ ራሱን ያዘጋጃል። ችግር ቢኖር እንኳን በሀገራችን አንደራደር አንደራደር። ኢትዮጵያውያን እንደተራብን፣ እንደተሰማን፣ እንደተሰደድን አንቀራትም። ሀገራችንን ለውጠን ቀይረን በሀገራችን እንደምንኖር ባለሙሉ ተስፋ ነን።